መኪና የለም፣ ሕክምና ተገቢ አገልግሎት አይሰጥም፣ ትምህርትን በተገቢ ሁኔታ እየተካሄደ አይደለም፣ ውሃ የለም፣ መብራት የለም፣ ትራንስፖርትም ህዝቡን በሚገባ የተገለገለ አይደለም፣ ስራ ማስኬጃም የለም። ደሞዝ መንግስት ሰራተኞቹም የ2 ወር እና የአንድ ወር ወደፊት negative እየቆጠሩ ነው የሚሰጣቸው። ያንንም በአማራ ክልል አንዳንዴ በጎ ፈቃድ ማለት ነው ስንጨቃጨቅ ስንለምን ምናምን ይሰጡናል። ፌዴራል መንግስት ግን ያንን ህዝብ ማየት አልቻለም።
ፖለቲካዊ ጥያቄያችን እንዳይመለስ ከውስጥ የትህነግ ዓላማን የያዙ አካላት፣ ከውጭ ደግሞ ኢትዮጵያ እንደፈለጉ ለመዝረፍ በሚፈልጉ አካላት በብዙ ምክንያቶች እየተፈተነ ነው ያሉት ኮሎኔል ደመቀ፣ የፌዴራል መንግስት ለትግራይ ክልል እንዳደረገው እንኳን ለወረዳ በጀት ባለመመደቡ ዜጎችን እኩል እንደማያይ እንዲሰማን አድርጓል ብለዋል።
ባጀት ለምንድን ነው የማይሰጠው ሲባል፣ ለወረዳ በቀጥታ ስለምን አትሰጡም ሲባል ደግሞ አይ ፌዴራል ካልመራው አይሆንም አለ። ትላንትና ለትግራይ አካባቢዎች ለወረዳ እኮ ነው ፌዴራል መንግስት የሰጠ፣ ወረዳ ነው የሚያስተዳድረው የነበረ ባጀት በራሱ። ለወልቃይት ጠገዴ ሲሆን ለምንድን ነው ወደ ወረዳ በቀጥታ መሰጠት ያልተቻለ? በፌዴራል እጅ ነው መሆን ያለባችሁ፣ አካባቢውን ፌዴራል ካላስተዳደረው መድረስ አይችልም የተባለው ምክንያት ለምንድን ነው ይመስላችኋል? ስለዚህ እኩል በዜግነታችን እየታየን አይደለም።
ተወያዮቹ ጥያቄ አንስተው የወልቃይት ጠገዴ ሴቲት ሁመራ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊው ኮሎኔል ደመቀ ዘውዱ ምላሽ ሰጥተውበታል።
አንድ ዓመት ተኩል በጊዜያዊ አስተዳደር ወልቃይት ሁመራ ጠገዴ ዞን ሲመራ ገንዘብ አለመመደቡ በክልሉም ሆነ በፌዴራል መንግስት እኔ አንድ ሌላ እንደምታ እንዳለው ነው የማየው።
አማራ እንደ አማራ መልስ አላገኝም። ወልቃይት ብቻ አይደለም፣ በየቦታው የሚገደለው አማራ ፖለቲካችን ችግር ስላለበት ነው።
አሁንም እኮ አንድ ወር negative ደሞዝ፣ የ2 ወር negative ደሞዝ የሆነ የሚከፍለው ያለ እስካሁን የአማራ ክልል መንግስት ነው። በትክክለኛ ግን ግዴታው ግን የማን ነበረ ቢባል የፌዴራል መንግስት ግዴታ ነው። ፌዴሬሽን ምክር ቤት ሁለት ነገር ነው የወሰደው። አንደኛ በራሱ በተሻሻለው አዋጅ መሰረት አጣርቶ ፖለቲካ ውሳኔ መስጠት፣ በሁለተኛ በህዝበ ውሳኔ ለመስጠት አስቦ የተንቀሳቀሰ እንደሆነ